በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ኢትዮጵያውያን እግዚአብሔር ቤተሰቦች፣ በመላው ዓለም የምትኖሩ፣ እንደየምትኖሩበት ሀገር የሰዓት አቆጣጠር እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? የአምላካችን የእግዚአብሔር ስሙ ለዘላለሙ የተመሰገነ ይሁን።
ፈጣሪ ሆንክ በከሃዲዎች እጅ ተይዘህ ቀረብክ።
ቀዳም ስዑር ወይም የተሻረች ቅዳሜ።
ተገፋ ተደፋ በጥፊ ተመታ እየደበደቡ ክርስቶስ ያሉ።
ቀዳም ስዑር ወይም ለምለም ቅዳሜ፣ ቅዱስ ቅዳሜ ትባላለች። ቀዳም ስዑር መባሉ ከወትሮው ዕለታት በተለየ ይህችኛዋ ዕለት በጾም ስለምትታሰብ የተሻረች ቅዳሜ እንላታለን። በሰንበት ጾም አይጾምምና ጾም ስለተጾመባት የተሻረች ቅዳሜ እንላታለን። ለምለም ቅዳሜም እንላታለን። ለምለም ቅዳሜ መባሏም ካህናቱ የምስራች አብሳሪ የሆነውን ቄጤማ ይዘው ወደ ምዕመናን ቤት ስለሚሄዱ ለምለም ቅዳሜ ትባላለች።
ቅዱሳት እጆች የፊጥኝ ታስረው እንደ
ቅዱስ ቅዳሜ መባሉም ቅዱስ እግዚአብሔር አምላካችን በጥንተ ተፈጥሮ 22ቱን ስነ ፍጥረት የሚታዩትንና የማይታዩትን፣ በእግር የሚሄዱትንና በክንፍ የሚበሩትን፣ በባህር የሚዋኙትንና በስተመጨረሻም ሰውን በአርአያውና በአምሳሉ የፈጠረው በዕለተ ዓርብ ሲሆን ቅዳሜ ዕለት ደግሞ ከስራው ያረፈበት ዕለት ናት።
ኦሜጋ ፈጣሪ ሆንክ በከሃዲዎች።
በዘመነ ሐዲስም የማዳን ስራውን አከናውኖ በከርሰ መቃብር አድሮ በአካለ ነፍስ ሲኦልን በርብሮ ተግዘው የነበሩትን ነፍሳት ያወጣበት ዕለት በመሆኑ ቅዱስ ልዩ ቅዳሜ ተብላ ተሰይማለች።
ከጲላጦስ ዘንድ አሳልፈው ሰጡ አጋልጠው ለፍርድ።
ዕለቱን ዘርዘር አድርገን ስንመለከተውም ይህቺ የመጀመሪያው ቅዳሜ ለእግዚአብሔር የዕረፍት ዕለት ናት። እግዚአብሔር ስነ ፍጥረትን ፈጥሮ ስላረፈባት ሰንበት አባይ ታላቋ ሰንበት ትባላለች። ዘፍጥረት ምዕራፍ 1 ከቁጥር 3 እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ። እግዚአብሔር ብርሃኑ መልካም እንደሆነ አየ። እግዚአብሔርም ብርሃንና ጨለማንም ለየ። እግዚአብሔርም ብርሃኑን ቀን ብሎ ጠራው፣ ጨለማውንም ሌሊት አለው። ማታም ሆነ ጠዋትም ሆነ አንድ ቀን።
ግርፋት ሕማሙ አልበቃ ብሎህ በመስቀል ላይ ልትወድቅ ተፈረደ።
እግዚአብሔርም በውኆች መካከል ጠፈር ይሁን፣ በውሃ መካከልም ይከፈል አለ። እግዚአብሔርም ጠፈርን አደረገ። ከጠፈርም በታችና ከጠፈር በላይ ያሉትንም ውኆች ለየ። እንዲሁም ሆነ። እግዚአብሔር ጠፈርን ሰማይ ብሎ ጠራው። ማታም ሆነ ጠዋትም ሆነ ሁለተኛ ቀን። እግዚአብሔርም ከሰማይ በታች ያለውን ውሃ በአንድ ስፍራ ይሰብሰብ፣ የብሱም ይገለጥ አለ። እንዲሁም ሆነ። እግዚአብሔርም የብሱን ምድር ብሎ ጠራው፣ የውሃውም መከማቻውም ባሕር አለው። እግዚአብሔርም ያ መልካም እንደሆነ አየ። እግዚአብሔርም ምድርን ዘርን የሚሰጥ ሳርና ቡቃያንም በምድር ላይ እንደየወገኑ ዘሩ ያለበትን ፍሬንም የሚያፈራ ዛፍንም ታብቅል አለ። እንዲሁም ሆነ። ምድርም ዘርን የሚሰጥ ሳርንና ቡቃያንም እንደ ወገኑ ዘሩም ያለበት ፍሬንም የሚያፈራ ዛፍንም እንደ ወገኑ አበቀለች። እግዚአብሔርም ያ መልካም እንደሆነ አየ። ማታም ሆነ ጠዋትም ሆነ ሦስተኛ ቀን። የፍጥረታትን ሁኔታ ከምዕራፍ 1 ከቁጥር 1 እስከ 31 እንዲህ እያለ ይዘረዝራል።
ተመታ እየደበደቡ ክርስቶስ ያሉ።
ይህችንም ታላቋን ሰንበትም እንዲያከብሯት ሕዝበ እግዚአብሔር የተባሉ እስራኤላውያንም ታዘው ነበር። ዕለተ ቀዳሚት ሰንበት አባይ በዘመነ ሐዲስም የተለየ የድኅነት ሥራ ተከናውኖባታል። ጥንት ሥነ ፍጥረትን በመፍጠር ዕረፍት እንዳደረገባት ሁሉ በአዲስ ኪዳንም አዳምን ለማዳን ሕማምንና ሞትን የተቀበለው ቸሩ አምላክ በሐዲስ መቃብር አርፎባታል። የማቴዎስ ወንጌል ምዕራፍ 27 ከቁጥር 61። በኋላም ሁለቱ ቀርበው ይህ ሰው የእግዚአብሔርን ቤተ መቅደስ አፍርሼ በ3 ቀን ልሠራው እችላለሁ ብሏል አሉ። ሊቀ ካህናቱም ተነስቶ እነዚህ በሚመሰክሩብህ አንድስ እንኳን አትመልስምን? አለው። ኢየሱስ ግን ዝም አለ። ሊቀ ካህናቱም አንተ የእግዚአብሔር ልጅ ክርስቶስ የሆንህ እንደሆነ እንድትነግረን በሕያው እግዚአብሔር አምልሃለሁ አለ። ኢየሱስ አለው። ኢየሱስም አንተ አልህ፣ ነገር ግን እላችኋለሁ ከእንግዲህ ወዲህ የሰው ልጅ በኃይል ቀኝ ሲቀመጥ በሰማይም ደመና ሲመጣ ታያላችሁ አለው።
የሰላም ባለቤት።
በዚህች ዕለት ጌታችንና መድኃኒታችን ኢየሱስ ክርስቶስ በከርሰ መቃብር አርፎ የዋለባት ዕለት በመሆኗ በምስጢር ከሰንበት አባይ ጋር ትገናኛለች። ቀዳም ስዑር ወይም የተሻረች ቅዳሜ የተሰኘችውም በዓመት አንድ ቀን ስለምትጾም ነው። እናቱ ቅድስት ድንግል ማርያምም ወዳጆቹ ቅዱሳንም ሐዋርያት ጌታ ተላልፎ ከተሰጠ ዕለት አንስተው ብርሃነ ትንሣኤውን እስከሚያዩ ድረስ እህል ውሃ በአፋቸው አልዞረም። ይመኩበትና ተስፋ ያደርጉት የነበረ መምህራቸው በመቃብር ስላረፈ ዕለቷን ነገረ ሞቱን በማሰብና ትንሣኤውንም በመናፈቅ በመጾም አክብረዋታል። ከቅዱሳን ሐዋርያት ሲወርድ ሲዋረድ በመጣው ትውፊት መሠረት ቅዱሳን ሐዋርያት በሐዘን በጾምና በጸሎት ዕለቷን እንዳከበሯት ክርስቲያኖችም የተቻላቸውን ከዕለተ ዓርብ ጀምረው በማክፈል አሊያም ዓርብ ማታ በልተው ቅዳሜን በመጾም የጌታን ትንሣኤ ያከብራሉ።
በወንጀል ከሰሱ።
ቅዳሜ ጠዋት ምዕመናኑና ካህናቱ ወደ ቤተ ክርስቲያን ይሰባሰባሉ። የጠዋት ጸሎት ሲፈጸም ገብረ ሰላመ በመስቀሉ፣ በመስቀሉ ሰላምን መሰረተ፣ ሰላምንም ፈጠረ፣ የምስራች እየተባለ በቤተ ክርስቲያን ለተሰበሰበው ሁሉ ቄጠማ ይሰጣል። የምስራች ምልክት ነው። ምዕመናኑም እየሰነጠቁ በግንባራቸው ያስሩታል። ወደ ቤተ ክርስቲያን ላልመጡትም ምዕመናን ካህናት በየሰበካቸው ልብሰ ተክህኖ ለብሰው መስቀልና ቃጭል ይዘው ቄጤማውን የምስራች እያሉ ገብረ ሰላም በመስቀሉ እያሉ የዚህ የቄጤማውን ታሪክ መነሻውን የኖህን ዘመን ታሪክ በማድረግ ያድላሉ። ቅዱስ መጽሐፍ እንደሚነግረን በጻድቁ ኖህ ዘመን የነበሩ ሰዎች በማየ አይህ ከጠፉ በኋላ የውሃውን መጉደል እንድትመለከት የተላከች ርግብ የምስራች ምልክት የሆነ ለምለም ቄጤማ በአፏ ይዛ ተመልሳለች። በዚህም የውሃው መጉደል የቅጣቱ ዘመን ማለፉን ተረጋግጧል። ዘፍጥረት 9 ምዕራፍ 9 ከቁጥር 1 እስከ 29። እግዚአብሔርም ኖህንና ልጆቹን ባረካቸው፣ እንዲህም አላቸው፦ ብዙ ተባዙ፣ ምድርንም ሙሏት። አስፈሪነታችሁና አስደንጋጭነታችሁ በምድር አራዊትና በሰማይ ወፎችም በምድር ላይ በሚንቀሳቀሱትም በባሕር ዓሣዎችም ሁሉ ላይ ይሁን። እነርሱም በእጃችሁ ተሰጥተዋችኋል። ሕይወት ያለው ተንቀሳቃሽ ሁሉ መብል ይሁናችሁ። ሁሉን እንደ ለመለመ ቡቃያ ሰጠኋችሁ። ነገር ግን ነፍሱ ደሙ ያለችበትን ሥጋ አትብሉ። ነፍሳችሁ ያለችበትን ደማችሁን በእርግጥ እሻዋለሁ። ከአራዊት ሁሉ እጅ እሻዋለሁ፣ ከሰውም እጅ ከሰው ወንድሙም እጅ የሰውን ነፍስ እሻለሁ። የሰውን ደም የሚያፈስ ሁሉ ደሙ ይፈሳል፣ ሰውን በእግዚአብሔር መልክ ፈጥሮታልና። እናንተም ብዙ ተባዙ፣ ምድርንም ሙሏት። እስከ 29 ድረስ ያለውን በማንበብ ሙሉውን ታሪኩን ይረዱ። ወደ ቄጤማው እንመለሳለን። ቄጤማ ለጥፋት ውሃ መድረቅ የምስራች መንገሪያ እንደሆነ ሁሉ አሁንም በክርስቶስ ሞት ሞተ ነፍስ ከሰው ልጆች ተወገደ ስትል ቤተ ክርስቲያን ለልጆቿ ቄጤማ ታድላለች። ምዕመናንም የምስራች ተምሳሌት የሆነውን ቄጤማ በግንባራቸው ያስሩታል፣ በጣታቸውም ቀለበት ያደርጉታል። የክርስቶስ ተከታዮች ሁሉ ከጨለማ ወደሚደነቅ ብርሃን ከሚያቃጥል ዋዕየ ሲኦል ወይም የሲኦል ቃጠሎ ወደ ልምላሜ ገነት ጥንተ ማደሪያቸው መመለሳቸውን በዚህ አኳኋን እየገለጡ በዓለ ትንሣኤን በቅድስት ቤተ ክርስቲያን ያከብራሉ። እነሆ ያብጽሐነ ያብጽሕክሙ እግዚአብሔር በሰላም፣ ለበዓሉ በሰላም ያደርሰንና ከትንሣኤው ረድኤቱን በረከቱን እንድንካፈል ይርዳን። እስካሁን ድረስ የተከታተላችሁት ቅዳሜ ስዑር ወይም የተሻረች ቅዳሜ በመባል በቤተ ክርስቲያናችን የሚከበረውን በተመለከተ ነው። ይቆየን። ስብሐት ለእግዚአብሔር። ይህ ኢትዮ ቃለ ቀርን ነው።